ፊልሙ የሚጀምረው በ1995 ሲሆን እዚያም ከመጠን በላይ ወፍራም የሆነውን የሁለተኛ ደረጃ ትምህርት ቤት የመጨረሻ ክፍል ተማሪ የሆነውን ክሪስን እናያለን። እሱ በቅርብ ጓደኛው በጣም ማራኪ የሆነችው ጄሚ ላይ ከፍተኛ ፍቅርም ነበረው። ክሪስ የጄሚን yearbook ይዞ በሴቶች መጸዳጃ ቤት ውስጥ ተቀምጦም ይታያል። በዚያም በጥልቅ እንደሚያፈቅራት የሚገልጽ የፍቅር ደብዳቤ ይጽፋል። ከዚያም በብስክሌቱ ወደ ምረቃ ድግሱ ይሄዳል። እዚያም እሱና አራት ሰዎች ብቻ እንደሚሆኑ ጠብቆ ነበር። ግን እንደዚያ አልሆነም። ቤቷ ውስጥ ሲገባም ደነገጠ። ቤቱ በትምህርት ቤት ጓደኞቹና ተመራቂዎችም ተሞልቷል። ክሪስ ሌላ ማንም ስለማይጨነቃለት ወዲያውኑ ጄሚን ለማግኘት ይፈልጋል። እሷን መፈለግም ይጀምርና እብድ በሚመስል መልኩ ስትጨፍር ያያታል። እብድ ብትሆንም በጣም ቆንጆም ትመስላለች። እሱን ስታየውም እጁን ይዛ ወደ ላይኛው ክፍል ወዳለው መኝታ ቤት ወሰደችው እና አግዳሚ ወንበር ላይ አብረው ተቀመጡ። እዚያም ክሪስ ትንሽ ተጨንቋል። በመጨረሻም ድፍረት አግኝቶ yearbook ላይ የጻፈውን ሊነግራት ሲል የቀድሞ የጄሚ የወንድ ጓደኛ በሆነው ቲም ይቋረጣሉ። ጄሚም ቲምን ከክፍሉ ታስወጣዋለች። እሱም ሲወጣ ክሪስ መጽሐፉን አንስቶ ለጄሚ የፍቅር መግለጫውን ማንበብ ይጀምራል። ነገር ግን ቲም ደብዳቤውን የጻፈበትን የጄሚን yearbook እንደወሰደ ይገነዘባል። ቲም ጉልበተኛ በመሆኑም ይደነግጣል። ወዲያውኑ ወደ ታችም ይሮጣል። ነገር ግን በጣም ዘግይቷል። ቲም የፍቅር መግለጫውን ለሁሉም ድግስ ላይ ለነበሩት ሰዎች ጮክ ብሎ ሲያነብላቸውም ይታያል እና ሁሉም በሳቅ ይንከተከታሉ። ጄሚም ተከትላው ትሄድና ሁሉም ሲያሾፉበት ታገኘዋለች። ወፍራሙ ልጅም ከቤቷ በፍጥነት ይወጣልና ጄሚን ተከትላ ወደ ውጪ ትሄዳለች። እሷም እንደምትወደው ትነግረዋለች፣ ግን እንደ ወንድም ብቻ ነበር። እሱ ግን ከእሷ ጋር የፍቅር ግንኙነት ውስጥ መሆን ስለሚፈልግ ይህንን ሲሰማ ደነገጠ። ክሪስ ሊሄድ ሲል መላው ክፍል ወደ ውጪ ወጥቶ የበለጠ ያፌዙበታል እና ክሪስ ሰልችቶት አንድ ቀን ትልቅ ሰው እንደሚሆንና ለሁሉም እንደሚያሳያቸው ይነግራቸዋል። ትዕይንቱም ይቀየራልና ከ10 ዓመታት በኋላ እንመለከታለን። አሁን ሴቶችን የሚበዘብዝ ክሪስ ክብደቱን ቀንሷልና በሎስ አንጀለስ እንደ ስኬታማ የ record producer ና የኩባንያው ምክትል ፕሬዚደንት ሆኖ እየኖረ ይገኛል። በቢሮው ውስጥም ከሴት ልጆች ጋር ሲያወራ አለቃው ኬሲ ይጠራዋል። ገና የገና በዓል ከመሆኑ ጥቂት ቀደም ብሎ የኩባንያው ዋና ሥራ አስፈጻሚ ኬሲ ራሷን በጣም የምትወድ ፖፕ ዘፋኝ ሳማንታ ጀምስን ወደ ፓሪስ እንዲያጅባት ይጠይቀዋል። ኩባንያቸው ከእሷ ጋር መፈራረምም ይፈልጋል። ክሪስ መጀመሪያ ላይ አልፈለገም ነበር፣ ምክንያቱም ከዚህች ሴት ጋር ታሪክ ስላለው። አንድ ጊዜ ቀጠሮ አብረው ወጥተው እሱ ሆስፒታል ገብቶ እንደነበርም ይናገራል። ከዛም ክሪስ ሳማንታን ለማየት ይሄዳል እና እዚያ ሲደርስ እሷ ስትዘፍንና ስትጨፍር ነበር። ነገር ግን እሱን ስታየው አብረው የመተኛት ቀስቃሽ እንቅስቃሴዎችን ማድረግ ትጀምራለች። ቀጣዩ የምናየው ነገር ወደ እሱ እየሮጠች መጥታ አቅፋ ከንፈሩን በኃይል ስትስመው ነው። እሱ ምንም ግንኙነት መፍጠር አይፈልግም፣ ነገር ግን እሷ በኃይል ሶፋ ላይ እንዲቀመጥ ታደርገዋለችና በጭኑ ላይ ተቀምጣ መሳሳም ትጀምራለች። እሷ እዚያው ሶፋ ላይ ከእሱ ጋር የግብረ ሥጋ ግንኙነት መፍጠርም ትፈልጋለች፣ ነገር ግን እሷ እብድ እንደሆነችና እሱ ምንም ፍላጎት እንደሌለው ግልጽ ያደርግላታል። ከዚያ ምሽት በኋላም በግል ጀት ይበረራሉ። በበረራቸው ወቅት ጊታሯን አንስታ ልታጫውተው ትሞክራለች፣ ግን እሱ ማዳመጥ አይፈልግም። ሳማንታም እንደ ተራ ሰው ቁጭ ማለት የሚከብዳት ሰው ነበረች። አሁንም ጀት ውስጥ እያሉ እሳት ታስነሳለችና በዚህም ምክንያት በኒው ጀርሲ ድንገተኛ ማረፍ ማድረግ ነበረባቸው። ክሪስም ለትውልድ ከተማው ቅርብ እንደሆኑ ይገልጻል። ጀቱ እስኪጠገንም ይጠብቃሉ፣ ግን ከጥቂት ጊዜ በኋላ የተወሰነ ጊዜ እንደሚወስድና እስከሚቀጥለው ቀን ድረስ መብረር እንደማይችሉ ይነገራቸዋል። ክሪስም አሁን ሳማንታን ወደ እናቱ ቤት ከመውሰድ ውጪ ሌላ አማራጭ አልነበረውም እና እናቱ እነሱን ስታያቸው በጣም ትደሰታለች። መጀመሪያ ላይ እናቱ እርሱን በማየቷ በጣም ከመደሰቷ የተነሳ ትጮኻለች። ከዚያም ክሪስ ባለፉት 10 ዓመታት ወደ ትውልድ ከተማው ስላልመጣ ማልቀስ ትጀምራለች። ክሪስም ከ10 ዓመታት በኋላ ወደ ክፍሉ ይገባል እና በትምህርት ቤት በነበረበት ጊዜ ለጄሚ የነበረውን ስሜት ማሰብ ይጀምራል። ከዚያም አንዳንድ የድሮ ፎቶዎችን አይቶ አሁንም ለጄሚ ስሜት እንዳለው ይገነዘባል። ከዚያም እናቱ ጋር ይቀመጣል። እሷም እሱ እዚያ በመኖሩ ማመን አልቻለችም። እሱም እንድትረጋጋ ይነግራታል። ከዚያም በ10ዎቹ ዕድሜ ውስጥ የሚገኘው ወንድሙ ማይክ ይቀላቀላቸዋል። እሱም ሳማንታን በቤቱ ውስጥ ሲያይ ይደነግጣል። ከጎኗም ይቀመጣልና በጣም ይቀርባታል። እናም አይኗን እያየ ትልቅ አድናቂዋ እንደነበር ይነግራታል። በክፍሉ ውስጥ የእሷን ፖስተር እንዳለውም ይነግራታል። ክሪስ ሳማንታን በዚያው ምሽት ወደ ውጭ ወሰዳት እና ገበያ እያለ ከቀድሞ የሁለተኛ ደረጃ ትምህርት ቤት ጓደኞቹ ክላርክና ዳርላ ጋር ይገናኛል። እነሱም አሁን ተጋብተዋል። ክሪስ ምን ያህል እንደተለወጠና አሁን ምን ያህል ቆንጆ እንደሚመስልም በማየታቸው ይደነግጣሉ።
ከዛም በትምህርት ቤት ሁልጊዜ ይሰድበው የነበረውን ሰው ያገኘዋል። እሱም አሁን የአልኮል ሱሰኛ ሲሆን ሕይወቱ ወርዷል። ከዚያም ክሪስ ወደ መጠጥ ቤት ሄዶ ጄሚን ከ counter ጀርባ ሲያይ ይደነግጣል። እሷም አሁን bartender ሆናለች። እሷም ክሪስን ስታይ ለመደበቅ ትሞክራለች፣ ግን እሱ አሁንም ቀርቦ በስሜት ያቅፋታል። እሷም ምን ያህል እንደተለወጠ በማየቷ ትገረማለች። ከዚያም ለአንድ ምሽት ብቻ እንደመጣና ነገ ጠዋት እንደሚሄድ ይነግራታል። ከዛም እሷን ተሰናብቶ ይሄዳል። ግን ሊሄድ ሲል ተመልሶ ጄሚን ለቀጠሮ ይጠይቃታል። አውሮፕላኑ አንድ ቀን ሊዘገይ እንደሚችልም ይነግራታልና ከጄሚ ጋር የተወሰነ ጊዜ ማሳለፍ ይፈልጋል። ግን ሳማንታ ወዲያውኑ መሄድ ትፈልጋለች። ከዚያም ወንድሙን ይደውልለትና ነገ ሙሉ ቀን ሳማንታን እንዲያዞራት ይነግረዋል። እሱም ወዲያውኑ ይስማማል። ከዚያም ከሳማንታ ጋር አውርቶ ወደ አካባቢው የገበያ ማዕከል ሄዳ አድናቂዎቿን እንድታገኝ ይነግራታል። ምክንያቱም በዚህ ከተማ ብዙ አድናቂዎች ስላሏት ከእነሱ ጋር መገናኘቱ ቀናቸውን እንደሚያሳምርላቸውም ይነግራታል። ከዛም እሱ ወደ መኪናው ጎትቶ አስቀምጣት እንጂ ሳማንታ አልተስማማችም ነበር። አሁን ያላትን ከማድረግ ውጭ ሌላ አማራጭ አልነበራትም እና ወንድሙ ማይክ ወደ ገበያ ማዕከሉ ያደርሳታል። ክሪስም ከጄሚ ጋር ለትልቅ ቀጠሮ ይዘጋጃል። የስፖርት መኪና ተከራይቶም ጄሚን ይወስዳታል። በ10ዎቹ ዕድሜ እያሉ የሄዱበት ወደ ነበረ አንድ የድሮ ካፌም ይሄዳሉ። አብረው ጥሩ ጊዜም ያሳልፋሉ። እናም ወደ ቤቷ አድርሷት ተሰናብቶ ለመሳም ይቀርባታል። ግን ጥሩ ሐሳብ አልነበረም፣ ምክንያቱም እሷ ሌላ ነገር አስባ ነበር። እሷም ዝም ብላ አቀፈችው። እናም በሁለቱ መካከል አስቸጋሪ ጊዜ ተፈጠረ። እሷም ወደ ቤቷ ስትገባ እሱ ወደ መኪናው የእግር ጉዞ ያደርጋል እና በራሱ ላይ በጣም ተናድዷል። ምክንያቱም እብሪተኛ ለመሆን በመሞከር ነገሮችን ከጄሚ ጋር እንዳበላሸው ያስባል። መኪናው ውስጥም እብድ መስሎ ሲንቀሳቀስ፣ እንግዳ ምልክቶችን ሲያደርግና እንደ እብድ ሰው ሲያወራ፣ ጄሚ በመኪናው ውስጥ የረሳቸውን ነገር ለመውሰድ ትመጣለች። ግን እሱን እንደዚያ ሲያደርግ ስታየው በጣም ትደነቃለች። ከዛም ደብሮት ወደ ቤቱ ይመለሳል። እናም ማታ ላይ ነገሮችን እንዳበላሸው እያወቀ መተኛት አልቻለም። በመጨረሻም ደውሎ እንደገና ለሌላ ቀጠሮ ይጠይቃታልና እሷም ትስማማለች። አብረው ice skating ለመሄድም ይወስናሉ። እዚያ እያሉ የጄሚን አንዳንድ ተማሪዎች ያገኛሉ። እነሱም ለክሪስ ጥሩ ነበሩ እና ከእነሱ ጋር ወዳጃዊ የ ice hockey ጨዋታ ማድረግ ይፈልግ እንደሆነ ይጠይቁታል። እሱ ግን ጎበዝ አይደለም። ቡድንም ይመሰርታሉና በሌላኛው ቡድን ውስጥ ያሉት ወንዶች በቀላሉ ይደበድቡታል። በቡድኑ ውስጥ ያሉት ልጆችም በእሱ ተበሳጭተው በጣም ሰነፍ በመሆኑ ብዙ ያጉረመርሙበታል። ክሪስም ተናደደ እና በቀጣዩ ዙር ዝም ብሎ አመፅ ያደርጋል እና ነገሮችን በጣም በቁም ነገር ወስዶ ራሱን ያቆስላል። ከዚያም ደስቲ የሚባል paramedic ጄሚን በእቅፉ ተሸክሞ እናያለን። እሱም ለረዥም ጊዜ በእሷ ላይ ፍቅር እንደነበረውና ከእሷ ጋር ግንኙነት መፍጠር እንደሚፈልግ እንገነዘባለን። ክሪስም በከፍተኛ ሁኔታ ቆስሏል። ወደ አምቡላንስም ያስገቡታል እና በመንገድ ላይ ደስቲ እና ጄሚ ከጎኑ ተቀምጠዋል። ደስቲ ጄሚን ማማለል ማቆም ባለመቻሉና ቀጠሮ ሊወስዳት ስለሚፈልግ በጣም ተሰላችቷል። ክሪስም የሆነ ነገር ለመናገር ይፈልጋል፣ ግን oxygen mask ለብሶ ስለነበር ምንም ማለት አልቻለም። ሆስፒታል ደርሰውም ክሪስ ወዲያውኑ ለጉዳቱ ይታከማል። ከዚያም ወደ ቤቱ ሲመለስ ወንድሙ ማይክ ሳማንታን እያሻሸ ሲያይ ይደነግጣል። ማይክም እሷን በማሸቱ የተደሰተ ይመስላል። እሱም ከሳማንታ ጋር ግንኙነት ሊፈጥር እንደሚችል ተስፋ ያደርጋል። ይህም የእሱ ቅዠት ነበር፣ ግን ክሪስ ወዲያውኑ እንዲያቆም ይነግረዋል። ሳማንታ ፎጣ ብቻ ለብሳለችና እሷም በመታሸቷ መደሰት ስለጀመረች በክሪስ ትናደዳለች። በዚያው ምሽት ክሪስ እንደገና ጄሚን ደውሎ ፊልም ለማየት አብረው መሄድ ትፈልግ እንደሆነ ይጠይቃታል። እሷም ትስማማለች፣ ግን ደስቲንም አብራ ይዛው ትመጣለች። ክሪስም በዚያ በጣም ተናደደ፣ ምክንያቱም ደስቲ ጄሚን ከማማለሉ በተጨማሪ በጣም ያናድዳልም። በጣም የሚያናድድ ከመሆኑ የተነሳ የክሪስን እናት ፊልም ለማየት አብራ እንድትሄድ ይጠይቃታል። ሁሉም አብረው ወደ ሲኒማ ቤት ይሄዳሉ እና ክሪስ በጣም ተናድዷል። ደስቲ ግን ከሆስፒታል ጥሪ ደርሶት በፍጥነት ወደዚያ ይሄዳል እና እነሱም ሲመለሱ ጄሚ አሁን ትኩረቷን ሁሉ በክሪስ ላይ አድርጋለች። ብዙ ጊዜ አብረው ያሳልፋሉና በሁለተኛ ደረጃ ትምህርት ቤት ምርጥ ጓደኞች በነበሩበት ጊዜ ስለነበሩት ቀናትም ያወራሉ። የገና ዋዜማ ነውና በጄሚ ቤት ድግስ አለ። ክሪስም ወደዚያ መሄድ ይፈልጋል እና ሳማንታ ለቀናት እዚያ በመቆየታቸው በጣም ተናዳለች። ክሪስም በድግሱ ላይ ለጄሚ ያለውን ስሜት እንደገና ለመግለጽ ወሰነና ወንድሙ ማይክ ሳማንታን እንዲያዞራት ይነግረዋል። እሱም ለሳማንታ የት እንዳለ እንዳይነግራት ይነግረዋል። እናም እሷ ዝም ብላ እንደተኛች ስታስመስል እንደነበር እንረዳለንና ሁሉንም ሰምታለች። ወደ መኪናው ሲሄድ ማይክ መስኮቱን ክፍት አድርጎ ስለሄደ በበረዶ ስለተሞላ ይናደዳል።
አሁን በብስክሌት ከመሄድ ውጪ ሌላ አማራጭ አልነበረውም እና በመጨረሻም ወደ እሷ ቤት ደርሶ ለጄሚ አሁንም ፍቅር እንዳለው ሊነግራት ዝግጁ ነበር። ግን ደስቲን እዚያ ሲያይ ተናደደ። ደስቲ ብዙ ሰዎችን እዚያ ሰብስቦ በጊታር አጨዋወቱ ሁሉንም ያስደምማል። ማይክም ክፍሉ ውስጥ እያለ ሳማንታ ከኋላው ታጠቀዋለች እና ግድግዳው ላይ አጣብቃ ወንድሙ የት እንዳለ እንዲገልጽላት ትነግረዋለች። ማይክ ግን ምንም ለመናገር እምቢ ይላልና እሷ በጣም ትናደዳለች። ከዚያም ወጣቱ ልጅ ለእሷ ፍቅር እንዳለው ታስታውሳለች። ስለዚህም ተገቢ ባልሆነ መንገድ ትነካዋለች እና ወጣቱ ይደሰታል። ከንፈሩን ስትስመውም ቁጥጥር ያጣልና ወንድሙ የት እንዳለ ይነግራታል። ሳማንታ አሁን በቃኝ ብላለች። በንዴት ወደ ጄሚ ቤት ትነዳለች እና የገና ጌጣጌጦችን እያወደመች ትደርሳለች። ክሪስም አፍሮ ወደ ቤቱ ሲመለስ ጄሚ ተከትላው ትመጣለች። እሷም እንዳልተናደደች ትነግረዋለች። እናም ሌሊቱን ሙሉ ሲያወሩና ሲያስታውሱ ያሳልፋሉ። ሆኖም ግን ክሪስ አሁንም ቁርጠኝነት ስላልነበረው ዝም ብለው ይተኛሉና ምንም አይፈጠርም። በማግስቱ ጄሚ ከዳርላ ጋር ስለ ቀድሞ ምሽት ታወራለችና ክሪስ ደግሞ ከክላርክ ምክር ለማግኘት ይሄዳል። ጄሚ ጓደኛሞች ቢሆኑም ለክሪስ እሷ የበለጠ ፍላጎት እንዳላት ለማሳየት እንደሞከረችም ትቀበላለች። ክላርክም ክሪስን ጊዜው ተስማሚ እንዳልሆነና ታሪካቸው እንቅፋት እንደሆነ ይነግረዋል። ከቢሮ ውጭም ክሪስና ክላርክ ደስቲ ለአንዲት ነርስ ሲዘፍንና ከዚያም ሲስማት ያዩታል። ደስቲ ከጄሚ ጋር የግብረ ሥጋ ግንኙነት ለመፈጸምና በሁለተኛ ደረጃ ትምህርት ቤት ለእሷ ሲሳብላት እንደተዋረደው እሷን ለማዋረድ እንዳሰበም ይገልጣል። ክሪስም ጄሚን ለማስጠንቀቅ ይሞክራል፣ ነገር ግን በምትኩ ከፊት ለፊቷ ደስቲን ያጠቃል። እሱም ሊያስረዳት ሲሞክር እሷ ለመስማት ፈቃደኛ አልነበረችም። በዚህም ምክንያት ስክሮ ወደ ጄሚ መጠጥ ቤት ይሄዳልና እሷን እዚያ ከደስቲ ጋር ያገኛታል። እሷም የደስቲን የግብረ ሥጋ ፍላጎቶችን በቀስታ ስትከለክል እሱ በንዴት ይወጣል። ክሪስ እና ጄሚም እንደገና ይጣላሉ። እዚያም እሱ በእሷ የ friend zone ውስጥ እንዲቆይ በማድረጓ ይወቅሳታልና እሷም ምንም ነገር እንደማይሆን ትናገራለች። ከዛም ጄሚ ክሪስን ትመታዋለች እና እሱ ወደ ውጭ ይወረወራል። ወደ ሎስ አንጀለስ ከተመለሰ በኋላና ሳማንታ ስታየው የቀጠለችውን ሙከራ ከከለከለ በኋላ ክሪስ ጄሚ የእሱ ብቸኛ እውነተኛ ፍቅር እንደሆነች ይገነዘባል። ወደ ኒው ጀርዚም ተመለሰ፣ ፍቅሩንም ይነግራታል፣ እናም ይሳሳማሉ። ቀደም ሲል ከሆኪ ጨዋታው የተመለከቱት ሦስቱ ልጆችም በመጸየፍ ይመለከታሉ። ስለተመለከታችሁን እናመሰግናለን። እባክዎ like ያድርጉ፣ subscribe ያድርጉና አዳዲስ የፊልም ዳሰሳዎችን ለማግኘት የደወል ምልክቱን ይጫኑ።